አስሉ ትዳሩ ጎደሎ ነው። መውለድ አለመቻል ሌላ ነው። ግን መውለድ አልፈልግም የምትል ሚስት፣ መውለድ አልፈልግም የሚል ባል የትዳሩን ዋናውን ዓላማ እየተቃወመ ነው ያለው።
እንዴት ጥሩ ነው። እንዲያውም እነሱ ቢያርዱት እኮ ይበክት ነበር። እሱ ካረደውማ ሐላል ነው፣ ሐላል ነው። ለራሱ ሰጡት፣ ምንም ችግር የለውም። እንዴት እሱ እንዲያርድ ፈለጉ እነሱ?
ነፍስ አናወጣም ይላሉ።
ነፍስ ይወጣ ግን ሊበሉ ነው።
አዎ።
ሆን የአንተን በር አሰራ ብለህ ብትሰጠውና ባያሰራልህ ትለቀዋለህ?
አዎ ለቀዋለሁ። እንዴት እገለው እንደሁ እንጂ የማደርገው ነገር የለኝም።
ላ ላ፣ ለምን ትገላለህ? ምን ለገንዘብ ብለህ ትገለዋለህ?
ታዲያ ምን ላድርግ? እንግዲህ የመስጊድ ብር የበላ ሰው የኔንም ቢሆን አይሰጠኝም።
ላ ለምን ወጣሽ ነው የሚልሽ። ስለሚያሻርኩ ብለሽ ነው የወጣሽው?
ስለሚያሻርኩ ነው። እኔ ተው ምናምን ስላቸው እዛ ይቺ ውሃ ብይና ትገደላለች ምናምን እያሉ
አስተግፊሩላህ። ልጅ
ከዛ ወጣሁኝ እኔ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ሳይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮዎችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰቡ ነው። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለእስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
አንዲት ሆነ ማታውቅ ነች፣ ቁርአን አቃጥላለች። ያገባት አስልሞ ሙስሊም ነው። ቁርአኑን አቃጠለች።
አቋጠረች?
አቃጠለች በሳት ቤት ማታ ከመግሪብ በኋላ እየቀራ እያለ
አዎ።
ከእጁ ላይ መንጭቃው ያው እንግዲህ ሴጣን ገባ፣ ግጭት ሲፈጠር ቁርአኑን ጠልፋ በሳት ከተተችው።
ሱብሃንአላህ። አይዋ።
አሁን የሀገር ሽማግሌ ፍታት ብሎታል። እሷ ደግሞ ቅጣት ያለ የሚወስንብኝ ቅጣት ልቀጣ እንጂ አልፋታም ብላ ይኸው ሙጥኝ ተያይዛለች። እንግዲህ ትግል ነው ያሉበትም ማለት ነው።
ሙስሊም ናት ግን አሁን?
አስልሟት ነው። አዎ።
አይ አሁን እሳ ትሰግዳለች፣ ትጾማለች?
ትጾማለች። እንግዲህ መስገዷን መስገዷን አላሁ አለም። ያው ከኔ ርቃ ነው ያለችው። ትሰግዳለች አሉ። እንግዲህ ጅሙዓ ጅሙዓ ቀን እናገኛታ ነበረ። መስጊድ እንዳትገቢ ብሎ ከለከሏት አሉ የሀገር ሽማግሌ።
ቁርአን አቃጥለሻል ብለው።
አዎ።
አይ እሷ ከቶበተች ሰልም ያለሁኝ ተቀብያለሁኝ ልታለፍ ካለች ምንም ችግር የለም፣ መታለፍ አለባት። ባረከላሁ ፊክ።
አለይኩም። ሰላም አለይኩም።
ወአለይኩም ሰላም ያ ሸይኽ።
አይዋ።
ሰላም ነው?
ደህና ነኝ። አዎ።
መስጊድ አሰራ ብዬ ገንዘብ ሰጠሁት፣ ብሩን በላው። አሁን ምን ማድረግ አለብኝ ያ ሼኽ? መስጊድ
ምን መስጂድ አሰራ ብዬ?
መስጊድ እየሰራን ነውና የደጃፍ አነሰንና ደጃፍና መስኮት አንተ ቻል አለኝ።
አዎ። አዎ። አይዋ።
እሺ እችላለሁ ብዬ ሰጠሁት። እኔ አምኜው ሰጠሁት።
አዎ።
ብሩን ግን እሱ በልቶታል። እዛ መስጊድ ላይ አልደረሰም። ከሀገር ተመልሼ እንደገና በአጋጣሚ እነዛን ሰዎች አግኝቼ ጠይቃቸው ኧረ እኛ አልሰጠንም እንትኑ ክፍት ነው አሉ።
አዎ።
ምን ማድረግ እችላለሁ ይሄንን?
አሀ ጠይቀው እንጂ ለምነው እንጂ አላህን እንዲፈራ ያን ሐቅህን እንዲወጣ። ይሄ የአንተ ገንዘብ ቢሆን ዝም ትለው ነበር? የአላህ መስጂድ ስለሆነ ዝም ልትል ነው? እስከ መክሰስ ድረስ መጨረሻ ድረስ ከሰህ ተቀበል ካልከዳህ በስተቀር።
ኧረ ያ ሼኽ ሰውየው በፊት እሱ ከነበረው እንዳይሆን ሆኗል።
እ እ
ምንም ማድረግ አልቻልኩም። እኔ ያለሁት ደግሞ እዚህ ሳውዲ አረቢያ ነው፣ እሱ ያለው እዛ ነው። ምንድን እንደማደርገው ግራ ገባኝ።
ምን ታደርገዋለህ? መክሰስ አትልቀቅ። ይሄ የአላህ ሐቅ ነው። አማም አላህ ትጠየቃለህ። ያንተን ቢሆን ያንተን በር አሰራ ብለህ ብትሰጠውና ባያሰራልህ ትለቀዋለህ?
አዎ ለቀዋለሁ። እንዴት እገለው እንደሁ እንጂ የማደርገው ነገር የለኝም።
ላ ላ፣ ለምን ትገላለህ? ምን ለገንዘብ ብለህ ትገለዋለህ?
ታዲያ ምን ላድርግ? እንግዲህ የመስጊድ ብር የበላ ሰው የኔንም ቢሆን አይሰጠኝም።
ክሰሰው። መቼ ቸግሮት ይሆናል የበላው።
እኔ እዚህ ነኝ፣ እኔ እዚህ ነኝ። እዚህ ተመጣሁ ነው የሰማሁት። እሱ ያለው እዛ ነው።
ለመስጂዶች ንገራቸው። መስጂዶች ብር ልኬላችሁ ነበር ገሌ ጋ ነው ያለው በላቸው።
አልኩኝ መጀመሪያ ሰውየውን በደንብ አታውቀውም እንዴ? እንደገና የልጄን ባል ነው።
ኧረ አንተ አላህ ያግራለ፣ አላህ ያግራለ። ይሄ ፈተና ነው። ስለዚህ አባብለህ እንዲሰጥ አድርግ።
እሺ፣ ጀዛከላህ ኸይር ሼህ።
بارك الله فيك، بارك الله فيك።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
نعم።
ጥያቄ ነበረኝ።
መርሐባ።
አንድ ጓደኛዬ
ጓደኛሽ
ብር ቸግሮኝ 2000 ብር ጠየቅኳት።
አዎ።
2000 ብር ሲጠይቃት እሷ ደግሞ 2100 ብር አድርገሽ ትሰጪኛለሽ አለችኝ። ይሄ ነገር እንዴት ይታያል? በእኔ ነው ወንጀሉ፣ በእሷ ነው?
በአንቺም በእሷም ነው እንጂ እሷም ጠየቀች፣ አንቺም ከፈጸምሽው ወንጀል ውስጥ ገባሽ ማለት ነው።
እኔ ተቸግሬ ጠይቃት አይ አንቺ ስትሰጪኝ ይሄን ታደርጋለች አለችኝ።
አይ አትውሰጂ አንቺ ይቅርብሽ።
ልተወው ማለት ነው።
ይቅር። አዎ።
እሺ።
ሰላም አለይኩም ኢትዮጵያ። ሰላም አለይኩም።
ሰላም ወረህመቱላህ።
አይዋ።
ሰላም ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ ሼህ። በትዳር ላይ ማለት ነው።
እ
በትዳር ላይ።
በትዳር ላይ።
እና ባለቤቷ መውለድ አይፈልግም፣ ተመለስ ትፈልጋለች እና እዚህ ላይ ፍታይ ብላ ብትጠይቅ ሀራም ነው?
አረ ሐራም አይደለም። መውለድ የማይፈልግ እኮ እንትን አስሉ ትዳሩ ጎደሎ ነው። መውለድ አለመቻል ሌላ ነው። ግን መውለድ አልፈልግም የምትል ሚስት፣ መውለድ አልፈልግም የሚል ባል የትዳሩን ዋናውን ዓላማ እየተቃወመ ነው ያለው። ተስማምተው እንኳን ቢያቆሙ የሆነ ምክንያት ደርሰዋል እንላለን እንጂ እሷ ልውለድ እያለች እሷ እየፈለገች እሷ አልፈልግም ካለ በጣም ችግር ነው። በተለይ እሱ ደግሞ ከሌላ ሚስት ወልዶ ሌላ ልጆች ያሉት ሆኖ እሷ ምንም የሌላት ወይ አንድ ወልዳ ሁለተኛ እንዳትወልጂ ወይ ሁለት ወልዳ ሶስተኛ እንዳትወልጂ የሚል ከሆነ በትክክል ፍቺ ለመጠየቅ ሙሉ መብት አላት። ከሚያስጠይቁ ነገሮችም አንዱ ይሄ ነው።
እሺ ጀዛከላሁ ኸይረን። አልወለደችም፣ ሁለታቸውም አልወለዱም። ያው አልፈልግም በሚል ብቻ ነው።
አራ ለምን አይፈልግም? ለምን አይፈልግም? ካልወለደ ካልወለድሽ መውለድ ነው ያለባችሁ። እሺ።
ያው ዱንያ ካልመጣች ሀብት ንብረት ምናምን ሳናፈራ ምናምን
ልጁ ጋር ነው የሚመጣው። ልጁ እኮ ነው የሚያመጣው። ልጁ ጋር አብሮ ይመጣል። ሪዝቁን ይዞ ነው የሚመጣው ልጁ። አይዟቸው።
ያው እንግዲህ እሱማ ያስተሳሰብ ችግር ያው ሁላችንም አንድ አይነት አናስብም ሰው ስንባል።
አብሽር ኢንሻአላህ አላህ ያስተካክለው بإذن الله።
ጀዛከላሁ ኸይር።
بارك الله فيك።
Hello።
አይዋ።
ጥያቄ ነበረ።
መርሐባ።
ቤተሰቦቼ ሽርክ ያሻርኩ ነበረ እና እኔ ከእነሱ ጋር ወጥቼ አሁን ቁርአን እቀራለሁ፣ ሶላት እሰግዳለሁ።
ለምን ወጣሽ?
2015።
ላ ለምን ወጣሽ ነው የሚልሽ። ስለሚያሻርኩ ብለሽ ነው የወጣሽው?
ስለሚያሻርኩ ነው። እኔ ተው ምናምን ስላቸው እዛ ይቺ ውሃ ብይና ትገደላለች ምናምን እያሉ
አስተግፊሩላህ። ልጅ
ከዛ ወጣሁኝ እኔ።
ሶላት ይሰግዳሉ?
አይሰግዱም።
አዎ። ለማንኛውም ብዙ አትራቂ። አንቺም ተምረሽ ትምህርትሽን ተምረሽ አውቀሽ እስልምናን በደንብ ተምረሽ ልታስተምሪያቸው እንድትችይ በጣም ከራቅሻቸው በቃ ከዚያ በኋላ አንቺና እነሱ አማራና እስላም ሆናችሁ በሃይማኖት አንወያይም ብላችሁ ልትለያዩ ማለት ነው። ስለዚህ ብዙ መራቅ ጥሩ አይደለም።
ደወልኩኝና ብር ምናምን እልክላቸው ነበር እና በፊት ከዚያ ሁለት ሰዓት ሶላት እየሰገድኩ ነው ምናምን ስለው
እሺ።
ሶላት እየሰገድኩ ነው ቁርአን እየቀራሁ ነው ስለው በቃ ልጅ አይደለሽም ዲቃላ ነሽ፣ ብሞት እንኳን ቀብር ላይ እንዳትቆሚ አለ።
ሙስሊም ሆነው?
አዎ ሙስሊም ናቸው።
አብሽሪ፣ አላህ ይመልሳቸዋል። አንቺ ለራስሽ ምን ጋር ነው የምትኖሪው? ማን ጋር ትኖሪያለሽ አሁን?
እኔ ዘመድ ጋር ነው የምኖረው።
ዘመድ ጋር ሆነች ቁርአንሽን እየቀራሽ ስራሽን እየሰራሽ እነሱን ገንዘብ አንዳንድ ጊዜ ገንዘብ እየላክሽ እነሱንም ብዙ አትራቂያቸው። እነሱ ስለማያውቁ ነው የራቁሽ የጠሉሽ። ግን
አሁን ብር ምናምን ለእነሱ ገንዘብ እችላለሁ እኔ ለእነሱ?
አዎ ስጫቸው እንጂ እንዴ እናትና አባት አይደሉ?
ጀዛኪላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ናም።
ጥያቄ ነበረኝ።
አይዋ።
በቴሌቪዥን ቀርቦ መታየት አይቻልም፣ በድምፅ ብቻ ካልሆነ በእንደዚህ በመንቀሳቀስ አይቻልም የሚል ፈትዋ ሰምቼ ነበር።
እና እኛ መቼስ ይቻላል ብለን ነው እንዲህ የምንሞክረው። እንግዲህ አይቻልም ያለ ሰው ብዙ አሉ። ቴሌቪዥን አንቀርብም ያሉ ሰዎች ማለት አሉ። አንቀርብም ብለው የሚሟገቱን አሉ። ግን ትክክል አይመስለኝም። እንደኛ ትክክል አይደለም ብለን ስለምናስብ ነው የሁሉ መሻይኽ ቴሌቪዥን ላይ ቀርቦ የሚያስተምረው።
እና ችግር የለውም።
በእኛማ ችግር እኔ በእኔ ችግር ስለሌለው ነው እንትን የማደርገው በዚህ የወጣሁት። ባረከላሁ ፊክ።
አዎ በዝሙት የተወለደ ልጅ ከአባቱ አይወርስም። ወንድም ትሁን ሴት አባቱ መውረስ አይችሉም። አባቱ ነውና መኸደም አለባችሁም አይባሉ። የዝሙት አባት አባት አይባልም። በዝሙት ያስረገዘ ወንድ የአባትነትን ማዕረግ የአባትነትን ክብር አያገኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
ጥያቄ ነበረኝ ሼክ።
መርሐባ።
እንትን ባለቤቴ ማለት ነው እነኚህ ቤንጤዎች ሐላል አድርግልን ብሎ ያርዳል። እሱ ደግሞ ሲያርድ ለቤት ደግሞ ይዘግባ ይሉትና ያመጣል። ቤት ሰርተን አንድ ሁለት ቀን በልተናል። አሁን
እንዴት ጥሩ ነው። እንዲያውም እነሱ ቢያርዱት እኮ ይበክት ነበር። እሱ ካረደውማ ሐላል ነው፣ ሐላል ነው ለራሱ ሰጡት፣ ምንም ችግር የለውም። እንዴት እሱ እንዲያርድ ፈለጉ እነሱ?
ነፍስ አናወጣም ይላሉ።
ነፍስ ይወጣ ግን ሊበሉ ነው።
አዎ።
እሺ፣ ለማንኛውም ጥሩ ነው። ሁልጊዜም ይረድላቸው። እሱ ነው ማረድ ያለበት። እነሱ የእስላም ስጋ ነው እየበሉ። ጀዛኪላህ ኸይር። ናም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሰላም ወራህመቱላሂ ወበረካቱ። ያ ሼክ እንዴት ነው?
አልሐምዱሊላሂ ረቢል ዓለሚን።
ጥያቄ የኢድ ሰላት በተመለከተ ነበር።
የዒድ ሶላት አይዋ።
አህለል ቢድዓዎችን ተከትሎ መስገድ እንዴት ይታያል?
ሌላ የሱና ላይ በትክክል በሱናው የምትተማመኑበት የሚያሰግድበት ቦታ ካለ እዚህ ሄዳችሁ ስገዱ። ለምን እዚህ ሰገዳችሁ የሚል የለም። ግን እነዚሁ ቢድዓ ሰዎች ከሆኑ ብቻ የሚሰግዱት እነሱ ጋር መስገድ አለባችሁ እንጂ የኢድ ቀን ቢድዓ ተከትለን የቢድዓ ሰው ተከትለን አንሰግድም በሚል ቤታችሁ ልትቀመጡና ልትቀሩ አይገባም። ወይም ደግሞ ሌላ ጀማዓም ልትፈጥሩ አይገባም። ግን ለምሳሌ አሁን አዲስ አበባ አይነቱ በተለያዩ ቦታ ላይ ይሰገዳል። አንድ አካባቢ ላይ የሚያሰግደውን በቢድዓነቱ ትንሽ ከጠረጠራችሁ ማትጠረጠረው ቦታ ልትሄዱ ትችላላችሁ። ናም። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አይዋ።
ባለፈው ጊዜ መስጊድ ላይ ስንሰግድ ፋቲሃ ሳይቀራ ቁርአን ሱረቱል ናስን ቀርቶ አሰገደ። ከዛ በኋላ ደግሞ
ምን ፋቲሃን ሳይቀራ?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
ለምን?
መግሪብ ሰላት አካባቢ ነበር። እዛ ተሰገደ። ምንም ነገር እንትን ሳይባል መጨረሻም ላይ እንትንም አላለም።
አይ፣ ያለ ፋቲሃ እኮ ሶላት የለም። لا صلاة إلا بفاتحة الكتاب ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ከፋቲሃ ሌላ ያለውን ቁርአን ነው እንጂ መቅራት የማይገደደው፣ ፋቲሃን መቅራት ግዴታ እኮ ነው።
እኛም በቃ ግራ ተጋብቶ መጨረሻ ላይ እንደውም ይደግማሉ ይነሳሉ ብለን ስንጠብቅ የለም። መጨረሻ ላይ ያው ቤት ሰላት ነበር፣ በቃ አጠናቆ በሰላም።
ሶላታችሁን መልሱ እናንተ። እርግጥ በሐነፊያ መዝሃብ ሶላቱ ጃኢዝ ነው፣ ዋጅብ ቀርቶበታል ቢሉም صحيح من أقوال العلماء ያለ ፋቲሃ ሶላት የለም ስለሆነ የሚሆነው ፋቲሃ ስላልቀራ ሶላታችሁ ባጢል ነው። እናንተስ ፋቲሃ ቀራችሁ?
እኛም በቃ ያው እኛ ቀርተናል። ግን ሲባል ሱብሃነላህ ሲባል ምን ነገር እንትን አላለም። መጨረሻ ላይ ደግሞ ልክ ተጨረሰ
አሃ፣ ወይ ቀስ ብሎ ቀርቶ ይሆናል። ድምፁ ከፍ የሚባል
ካፍሩን ብሎ ቀር
አይደለም። ለምሳሌ ኢሕራም አድርጎ ትንሽ ቆይቷል።
ትንሽ ሰዓት ዝክር የሚደረግባቸው ሰዓቶች እንጂ ለፋቲሃ የሚያበቃ ሰዓት ያህል አልቆየም።
በኋላ ስጠየቃችሁት?
ጠየቅን። ስንጠይቅ ምንም ምላሽ አልሰጡም። ጨርሰው ወጡ። በቃ ምንም ነገር።
አይ፣ ሶላታችሁን መልሱ። ለማንኛውም ጀዛክላህ ኸይር። እሺ። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም። ጥያቄ ለመጠየቅ ነበር።
አይዋ።
100,000 ከባንክ ተበድሬ ነበረ።
አዎ።
እና ስትከፊ ግን 118,000 አድርገሽ ነው የምትከፊ አሉ። እና ይሄ ወለድ እንደበላው ነው የሚቆጠረው ወይስ እነሱ ነው እንደበሉ የሚቆጠረው?
150 ነው የምትከፊው። ማን ነው? የትኛው ባንክ ነው?
እንትን ነው፣ ምንድን ነው፣ ስንቄ የሚባል ነው።
እኮ ስንቄ የወለድ አልባው ነው ወለዱ ላይ ነው?
አይ፣ ከወለድ ነፃ ነው።
ከወለድ ነፃ 50 ማን ነው 50 ስንት ሺህ አትርፈው የሚከፈልሽ ነው? 150 ነው የምትከፍይ ያሉሽ?
እኔ 100,000 ነው የተበደርኩት። ስትከፊ ግን 118,000 አድርገሽ ነው።
118 18,000 እንትን ይላል። ብር ነው የሰጡሽ፣ ዕቃ ነው የገዙልሽ?
አይ፣ ብሩን ነው፣ ብሩን። እኔ ንጹህ 100,000 ነው የወሰድኩት ግን
ላ፣ ብሩን እንዴት ሰጡሽ? ብር ምን ላደርግ ብለሽ ጠይቀሻቸው ነው?
ስራ ልስራበት ብዬ ነው።
እኮ ዕቃ ነዋ፣ እንትን ብር ነዋ፣ እንትን ዕቃ ነው መግዛት ያለባቸው እንጂ ብር እንዴት ይሰጡሻል?
አሁን እኔ አሁን ወለድ ይሆንብኛል ነው ወይ?
አዋ፣ ብር ለብር ከሆነ ወለድ ነው። ዕቃ ቢገዙልሽ ነበር ከወለድ ነፃ የሚሆነው። ዕቃ ገዝተው ሲሰጡ ነው እንጂ ብር አወጥተው ሰጡሽ፣ ስትመልሽ ይህን ያህል ክፈይ አሉሽ፣ እሱ ወለድ ነው። በየትኛው አሰራር ነው ወለድ አይሆንም ያሉሽ?
ስለዚህ እኔ መጀመሪያ አላደረኩትም፣ ያው ተመካክሬ ልምጣ ብዬ።
አይ፣ አልገባሽም ማለት ነው። ስለዚህ አሰራሩን ጠይቂማ። አሰራሩ የወለድ አልባው ሙዳረባ ነው። ምክንያቱም ወዲዓ ማስቀመጥ ብቻ ነው። ሙዳረባ ከሆነ ነው በትርፍ የሚካፈሉሽ። አስቀምጠሽ ቢሆን ኑሮ ከአንቺ ደግሞ ቀርደን ሐሰና ሊያበድሩሽ ፈልገው ከሆነ፣ ሊያበድሩሽ ከሆነ ደግሞ ዕቃ ነው መስጠት ያለባቸው እንጂ ብር መስጠት የለባቸውም። ለማንኛውም አሰራሩ አልገባኝም እኔ። አሰራሩን የገባቸው ሰዎች ወይም በደንብ ተረድተሽ ተመልሰሽ ጠይቅና ከዚያ ትሰሪያለሽ ኢንሻአላህ። መርሐባ።
እድር ላይ እኛም እንሳተፋለን። ሌላ ሀገር ስላለን ሀገር ውስጥ ስለዛ ስንሳተፍ አሁን ሲጋት እናስቀምጣለን። አንድ ሰው ከበራ ይሄን ያክል ብር ይቀጣል፣ ወይንም በወሩም ሲቀር የሆነ ሰዓትን ሲያረስ እንደዛ እንላለን። ይሄ እንዴት ይታያል?
የቅጣት በቅጣት ገንዘብ መጠቀም ክልክል ነው፣ የተፈቀደ ነው የሚሉ የዑለማዎች ኺላፍ አለ።
ለራሳችሁ ባትጠቀሙበት ጥሩ ነው። ካልተቀጣ ሰው ስብሰባ አያከብርም። ከተቀጣ ደግሞ ገንዘቡን ያላግባብ በላችሁ እንዳትባሉ እናንተ ባትጠቀሙበት ጥሩ ነው። ከቅጣት ገንዘብ አትካፈይ አንቺ። ከወሰድሽም ለሚስኪኖች ስጪ።
አንድ ያለ ኒካ ያልተወለደች ልጅ
አዎ
እንግዲህ እናቷ ናት ያሳደገቻት። ከጊዜ በኋላ ልጅቷ ከፍ ስትል ከአባቴ ጋር ካላስተዋወቅሽኝ ብላ ከእናቷ ጋር ተጣላች ማለት ነው። ከዛ በኋላ እንደምንም ብለው ቤተሰብ ተደራድሮ ከዛ ከአባቷ ጋር ተዋወቀች ማለት ነው። ግን አሁን የምትጠራው በአያቷ ስም ነው፣ በእናቷ አባት ስም ማለት ነው። አሁን የምትጠራው በማን ነው?
አባቴን ያለችው እኮ እሷ በኒካህ የተወለድኩ መስሏት ነው አይደል?
አይ አይደለም፣ በኒካህ እንዳልተወለደች ታውቃለች።
አዎ። ስለዚህ ያለ ኒካህ የተወለደች ልጅ አባት የላትም። ያስረገዛት እሱን መስላ እንኳን ብትወለድ ልጁ አይደለችም፣ አባቷም አይደለም። ኢስላም ይሄንን አይቀበልም። አልወለዱ ሊልፊራሽ ወሊልዓሂሪ ልሐጀር ነው። ስህተት ነው። እሷን ማስተዋወቅም የለባቸውም። እውነታውን ነው መንገር ያለባቸው። ተጠልፌ አስገድድ አይ አስገድዳኝ አስገድዶኝ ወይ እንዲህ ሁኜ ወለድኩኝ ብሎ ነው የተወለድሽው እንጂ በትክክል በአባትነት የሚታወቅበት ህጋዊ እውቅና የለውም ብሎ መንገርና እሷን ማሳመን ነው እንጂ በፍጹም ከሱ ዘመዶችም ጋራ ከሱም ጋራ ዘመድ ነኝ ብላ ልትሄድ አይገባትም።
አሁን ከነሱ ከሱ ከአያቴም ብላ መቅረብ የለባትም ማለት ነው።
አያት ማለት የእናቲቱ አባት ነው መጠሪያው።
መጠሪያ የእናቲቱ አባት ነው። አሁን አባቴ ነው የምትለው ሰው ከእነሱ ቤተሰቡ ዘመድ ነኝ ማለት የለባትም ማለት ነው።
የለባትም። አዎ ዘመድ አይደለችም፣ ባዕድ ነች። ባረከላሁ ፊክ። አዎ
አንድ ሰው አሁን እኔ በዲኑ ይሄን ያክል እውቀት የለኝም። የእውነት እህቴ መጣችና ተነሽያ እንስገድ አልኳት። ስላት ቤት እኔ ሊዘይረኝ መጣችና ተነሽ እንስገድ አልኳት። ዙሁር ሰላት።
ዙሁር ሰላት። እሺ።
ስላት አይ ዛሬ እባክሽ ሱቢ ሰላት አምልጦኛል። ስለዛ የሆነ ሰው ሱቢ ሰላት ያመለጠው ሰው እንደገና ያ ሱቢ ሰላት እስከሚደርስ ድረስ ሁሉም እንዳለፈ ነው የሚቆጠረው። ስለዛ ሱቢ ሰላት ያመለጠው ዙሁርን አስርን አይሰግድም ተብያለሁ አለች። እኔ ባይ ምንም ጃሂል ቢሆን በወንጀላችሁ ላይ እኮ ቀጥሉ አይልም። ለአንድ ወንጀል እኮ እስትግፋር ገብቶን መቀጠል አለብን እንጂ ኸይር ስራ አቋርጠን እንደገና ሌላ ወንጀል እንትን የሚለው ነገር እኔ ጠይቄ እነግርሻለሁ፣ ግን ዛሬ ተነሽ እንስገድ አልኳት። ባለማወቅ የሰጠኋት ፈትዋ እኔን ያስጠይቀኛል ወይ ብዬ ደግሞ ውስጤ ወቀሰኝ።
አይ አንቺ ታውቂያለሽ እንጂ እንዴት ነው ሱብሂ ማምለጡ ሊያጸጽት ሲገባ እንዴት ነው ዙሁሩም አሱሩም መግሪቡም ኢሻውም ደግሞ የሚያመልጠው? በምን ወንጀል ነው? ሱብሂ ምናልባት እንቅልፍ ጥሏት ሊሆን ይችላል፣ ወይ ደግሞ ላለመታጠብ ቅዝቃዜው ምኑ ብርዱ ከልክሏት ሊሆን ይችላል። ሸይጣን አሳንፏት። ደግሞ እንደገና ዙሁር አይሰገድ ማለት የትኛው እንኳን የኢስላም እንትን አይደለም። እኔ ማንም ይህንን ህግ የሚወስን አይመስለኝም። አንድ ጥፋት ስላጠፋሽ ሌላውንም ማጥፋት አለብሽ ብሎ የሚናገር የለም። እንደዚህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፈትዋ ልጠይቅ ነበር። አንድ ጓደኛዬ ነበረች እና ቤቷ ድመት ነበረች ማለት ነው። አሁን እቺ ድመት ወለደች አራት። ከዛ ቤቷ የታመሙ እናቷ ነበሩ።
ድመቶቹ በጣም አስቸገሯት። ሽንታቸውን እየሸኑ ቤቱ እንትን አለ ኮተታ ማለት ነው። እና ደግሞ ታማሚ ነበረው።
እንዴት እንዴት?
ከዛ አንድ ጓደኛ መጣችና በስ ወስደሽ ጣያቸው ስትላት መኪና ተሳፍሮ ሄጄ መኪና አስፋልት ላይ ወስዳቸው እመጣለሁ ስትላት፣ አይ ተመልሶ ሊመጡብሻል እና ወስደሽ ገደል ውስጥ ወስደሽ ጣያቸው አለቻት።
አይዋ።
ገደል ጣያቸው እንጂ ተመልሰው ይመጣሉ ድመቶች አለቻት። አንድ ጓደኛዋ
አይዋ።
ያስቸግሯት ማለት ነው። ከዛ ወስዳ ጣለቻቸው።
لا حول ولا قوة إلا بالله لا إله إلا الله።
ከዛ አሁን ይሄ ነገር እንዴት ይታይልኝ ይሆናል ብላ በጣም ተጸጽታለች ማለት ነው የጣለቻት።
لا إله إلا الله።
አዎ ትልቅ ወንጀል ነው። ትልቅ ወንጀል ነው። ምናልባት አውጥቶ ሌላ አካባቢ ላይ ወስዶ ለሰዎች መስጠት፣ አይጥም አድነው በልተው እንዲያድጉ ማድረግ እየቻለች ገደል ውስጥ ማስገባት፣ ውሃ ውስጥ ማስገባት፣ መግደል ትልቅ ወንጀል ነው። ስለዚህ አላህን መለመን ያስፈልጋል። እንግዲህ አላህ ስብሓነሁ ወተዓላ ተዋቡ ረሒም ነውና ተውበተኞችን ይቀበላልና መቶበት ነው የሚያስፈልገው።
እሺ ምን ከፋራ የለውም? ምንም
እኮ ያው ኸይር ስራ ማብዛት ነው፣ እስትግፋር ማብዛት ነው፣ ሶላት ማብዛት ነው፣ ተውበት ማብዛት ነው። ወንጀል የሰራ ሰው ከአላህ ጋር ለመታረቅ አላህ የሚወደውን ነገር ማብዛት ነው፣ ሶደቃ ማብዛት፣ እንደዚህ ማድረግ ነው።
እሺ ጀዛኩሙላህ።
ባረከላሁ ፊክ።
ለምሳሌ ያፈጠርኩት በረመዳን ላይ ያፈጠርኩት 6 ቀን ያፈጠርኩት ነበረብኝ። ያንን ሳልጨርስ ደግሞ ሸዋል ላይ አሁንም ትንሽ ቀን ላይ ሆንኩኝ። አሁን ግዴታ ሸዋልን አለብኝ ወይስ 6 ቀን ያፈጠርኩትን አለብኝ?
የረመዳን ቀዷ ያለብሽ ሸዋልም ሳትጨርሺ ሁለቱንም ሳትጾሚ ወሩ አለፈ ነው።
ወሩ አልፎ ሳይሆን
አይገባም። ረመዳን ላይ ቀዷ ነበረብሽ?
ነበረብኝ። አሁን
ቆይ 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 ቆይ፣ የረመዳንን ቀዷ ሳታወጪ ሸዋል አለፈብሽ ነው? ምን ችግር አለው ታዲያ? ዙልቂዕዳም ላይ አውጪ፣ ዙልሕጃም ላይ አውጪ። በየትኛውም በቻለሽ ቀን ማውጣት ነው ያለብሽ። የሸዋልን 6 ወር ማውጣት ፈልገሽ ከሆነ ሸዋል ካለፈ በኋላ አይጾምም።
አይቻልም። ዋና ይሄንን የፈለኩት።
እሺ።
ሌላ ጥያቄ ደግሞ አሁን ለምሳሌ ዙሁርና አስር ሰዓት ይዞ አንድ አንድ ላይ መስገድ ይቻላል?
እስቲ እንደገና ደውይ፣ እንደገና ደውይ። ወይ አነጋገርሽ አልገባኝም፣ ብዙ አይደለም፣ ግልጽ አይደለም።
አይ አሁን ለምሳሌ ማለት ነው የሆነች ጓደኛ ነበረች። ዙሁርና አስር ሰዓት ባለፈችልኝ ከመግሪብ ላይ አንድ ላይ መስገድ ይችላል ማለት ነው።
ዙሁርና አሱር ሳይሰግዱ ቆይቶ መግሪብ ላይ
መግሪብ ላይ እኔ ደግሞ አይቻልም።
ይሄ ወንጀል ነው፣ ወንጀል ነው። አላህ በቁርአን إن الصلاة كانت على المؤمنين كتابا موقوتا፣ ሶላት በሙእሚኖች ላይ ጊዜያቸው የተገደበ ግዴታዎች ናቸው ነው የሚለው። የዙሁር ሶላትን አሱር ድረስ ማቆየት ወንጀል ነው። የአሱርን እስከ መግሪብ ማቆየት ወንጀል ነው። ስለዚህ በየሰዓቱ ነው መስገድ እንጂ አንድ ላይ ሰብስቦ ሌሎችን ሶላቶች መስገድ ስህተት ነው።
ሌላ ደግሞ ሶስተኛ ጥያቄ ጁምዓ ኩጥባ ከተጀመረ በኋላ ሱና ሰላት መስገድ አይቻልም?
ኹጥባ ነሽ?
ኩጥባ ከተጀመረ በኋላ ሱና ሰላት ማለት ነው።
ኹጥባ እየተኸጠበ ከገባሽ ሁለት ረክዓ መስገድ ጥሩ ነው።
አጠር አጠር አድርጎ
ይሄንም ያው በሰፈር እንጂ
እዚያ ተቀምጦ ቆይቶ ተነስቶ መስገድ አይቻልም እንጂ ከውጭ የሚገባ ሰው ይሰግዳል።
አጋጣሚ ሰዎች ነበረው ሲሰግዱ አይቻልም። እንደዚህ ቁጥባ መጀመሪያ ነበር እንጂ ሲሉ
ጀይድ ጀዛኪላህ ኸይር።